ዛሬ እንግዲህ ማለት ነው የተንቢና ሄሉ ተገናኝተዋል። እንግዲህ እዚህ ጋር ደግሞ እንደምትመለከቷቸው የምንወዳቸው በቃ የምናከብር እኔ በጣም ነው የምወዳቸው ማለት ነው። እና ብሩኬና ሀይሚ ባልና ሚስቶቹ ወይም ደግሞ ፍቅረኛሞች ወይም ደግሞ ጓደኛሞች እንበላቸው። እኛ ግን ለማጣመር ብዙ እየጣጣርን ነው የመዳም ቅመሞቹ ይሄ ማለት ነው። ወደፊት እንግዲህ እንደምናጣምር በሁላቸውም ፍቅሩ አለ፣ ግን ዝምታ ስለዋጣቸው ነው ማለት ነው። እና ሄሉና የተንቢዬ በመገናኘታቸው እኔ በጣም ደስ ብሎኛል። በነገራችን ላይ የተንቢ የተግባር ሰው ነች። የእውነት አውርታ አደር ወይም ደግሞ አውርታ የምትቀር ሰው አይደለችም። በብዙ ነገር ከጎንሽ ነኝ፣ በብዙ ነገር ከአንቺ ጋር ነኝ ብላት ነበረ። እና እዚህ ጋር ደግሞ እንደምታያቸው አብርሽና ሩታ፣ ተውፊቅና ሶፊ ትናንትና ያበደራት ማለት ነው። እኔ የሚገርመኝ ነገር አብረን ልንደር እንላቸው የት ነው የሚያድሩት? ቆይ እናንተ አብልታችሁ አብልታችሁ የትም ነው እንደምታሳድሯቸው? አብራችሁ አታድሩም እንዴ? የእውነት እስኪ comment ያስቀምጡልኝ ማለት ነው። ይህንን አላቅም እኔ አንድ ላይ እንደሚሆኑ ብቻ ነው የማውቀው። የእውነቴን ነው የምላቸው። ሰላም ሰላም፣ ውድና የተከበራችሁ ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? እግዚአብሔር ይመስገን እኔ ጋር ሁሉ ሰላም ነው። በያላችሁበት በየዓለም ዳርቻ ሰላማችሁ በክርስቶስ ይብዛልኝ። ሰላም፣ ፍቅር፣ አንድነት ለሀገራችን ኢትዮጵያ ይሁን እያልኩ ዛሬ በአዲስ ቪዲዮ ከች ብያለሁ። ለቤቴ አዲስ የሆናችሁ like፣ share፣ subscribe ማድረጋችሁ እንዳትረሱ። አስተያየት comment አስቀምጡልኝ። ስለምታበረታቱኝ ከልብ ነው የማመሰግነው። ለቤቴ አዲስ የሆናችሁ subscribe አድርጉ። ምን ችግር አለ? አይከፈልበትም ማለት ነው እና subscribe እያረጋችሁ እና ማላችኋለሁ። ዛሬ እንግዲህ መጥቼላችኋለሁ ማለት ነው። በሁለቱም ያው ደስ ያለኝን ሀሳብ የመናገር ግዴታ ስለሆነ ማለት ነው። እና የተንቢ በመጀመሪያ ማለት ነው እንግዲህ የተንቢ ዛሬ ሄሉም በቤቷ ጋብዛታለች። በጣም ደስ ይላል። የእውነት የተንቢ ማለት ምርጥ እህታችን ነች፣ የሁሉም ተምሳሌት። እስኪ የተንቢን እንደኔ ኢትዮጵያ ገብቶ ማገኘት የሚፈልግ ሰው ማለት ነው። እኔ በጣም ነው የምወዳት፣ ደስ ትለኛለች። ምክንያቱም ቆራጥነቷ አላደለ ተግባርነቷ በቃ ያላት ለስራ ተነሳሽነትና ላላት ለሰው ልጅ የምትሳደብ አንዳንዴ በክፉ ነገር የሚይዟ ሰዎች አሉ ማለት ነው። ስለምትሳደብ ወይም ደግሞ በቃ እንደዚህ መረር ምናምን ምናምን ስትል ማለት ነው። ያ ሰው የሚሰድበን እኛን ለምን እንደው ታውቃላችሁ? አንደኛ የዛ ነገር ስህተት እንዳንወጣ ወይም ደግሞ ከስህተት ነገር እንድንወገድ ወይም ደግሞ እንድንቆጠብ ነው አይደለ? አብዛኛው ደግሞ ሰው እንደ መጥፎ ነገር ወይም ደግሞ እንደ ሌላ ነገር አድርገው የሚይዙ ሰዎች አሉ ማለት ነው። እና ያው በብዙ ነገር እኔ ከጎንሽ ነኝ፣ ችግር የለውም፣ እኔ በብዙ ነገር ከአንቺ ጋር ነኝ ብላት ነበረ። ያው አብዛኛው ሰዓት በፊት ማለት ነው። እና እንደተለያዩ ያው እንግዲህ አንዴ ድራማ ነው፣ አንዴ ምንድን ነው፣ አንዴ ምንድን ነው እያልን ነበረ። ድራማም ይሁን ምንም ይሁን አናቅም ማለት ነው እኛ። እና ማንኛውም ሰው ይሁን ከራሱ ጋራ የሚያደርገውን ነገር ከራሱ ጋራ የሚሰራውን ነገር ማወቅ አለበት። ገብቷችኋል? እና እኔ ዛሬ ስላየኋት የእውነት እኔ የሚገናኙም አልመሰለኝም ነበር። እና ያው በሚዲያ ዝም ብሎ አሁን ለታ ራሱ ምን እንዳለች ፍቅር ጋር ላለመገናኘት ብዙ ነገር ታግቼ ነው ምናምን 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 ስትል ጊዜ በቃ ይሄ ነገር ውሸት ነው እንዴ ምናምን ምናምን ብዬ አስቤ ነበረ። ግን ደግሞ በቃ እንደዚህ ስቃ ስለመጣች የተንቢ በቃ ምርጥ እህታችን ነች። በነገራችን ላይ እኔ ወዳታለሁኝ እና አሁን እንግዲህ እንጠብቃለን ማለት ነው። በርችልን፣ ህይወት ይቀጥላል፣ ጉዞ ወደፊት። ሄሉም ሁላችሁም ማለት ነው ዙራችሁ ተዟዙራችሁ አንድ ላይ እንደምትሆኑ እርግጠኛ ነኝ ማለት ነው። ይሄን ነገር እንግዲህ መፍታት ባንችልም ይሄንን ነገር ያው ከዊና ጋራም ያላቸው ነገር በቃ ሁሉም ነገር አሁን እነሱ ግን ይተዋወቃሉ፣ እኛ ግን እንደ ድሮ አይመስለንም። ገብቷቸዋል። ግን እነሱ እንገናኛለን፣ ችግር የለብንም፣ በሁሉም ነገር ፈታ ዘና ብለን ነው የምንኖረው ምናምን ይላሉ። ግን ስለ እነሱ ብዙ ሰው የሚጨነቅላቸው አለ ማለት ነው። እና ሄሉዬ በርቺ፣ አይዞሽ፣ ጠንክሪ፣ ቁብስ ጠንካራ ሴት መሆን ነው። እንደዚህ በቃ ህይወት ይቀጥላል። ፍቅር ከመላመድ ይመጣል ማለት ነው። እንግዲህ ወደሚቀጥለው ቪዲዮ የተሄደላችሁ እዚህ ጋር እንደምትመለከቷቸው ማለት ነው እንግዲህ ሀይሚና ቡርኬ ናቸው። እንግዲህ ሀይሚዬ እንግዲህ መኪና ተገዝቶላታል። Already መኪና ተገዝቶላታል እንበል። መኪና ለመገዛት እንኳን ይቅርባት። በአሁኑ ሰዓት እንግዲህ አብርሽና ሩታ እንኳን መኪና ገዝተንላቸው ይኸው ጥለዋቸው ጥርግ ብለዋል ማለት ነው፣ እናትና አባቶቻቸውን ማለት ነው። ስለዚህ ሀይሚ መኪና ከተገዛላት በቃ ዘወር ብላ ወደ ቤት ስለማትመለስ መኪናው ይቆያት። ያው እንግዲህ ዛሬ ዘና ፈታ ባለ ቪዲዮ መጥተዋል ማለት ነው። ያው እንግዲህ እኔ ወንድሞችሽ ባይኖሩ እኛ እንደ ወንድም ሆነን እኛ እንደ እህትሽ ሆነን እናኖርሻለን፣ ከጎንሽ እንሆናለን ብለዋታል እነሱ ራሱ ማለት ነው። የእውነት ለመናገር ልጅቷ ራሱ respect ያላት ልጅ ነች። የመስራት ተነሳሽነት አላት።
የመስራቱ ሁሉ mood ኡም ወይም ደግሞ act ኡ ወይም ደግሞ idea ው create ስታደርግ ወይም ደግሞ ስታመጣ ይመጣላታል። የሚገርማችሁ ተኝቼ ሁላ የማስበውን ዝም ብላለች እሷ ራሱ ማለት ነው። ተኝቼ በህልሜ ሁላ በቃ የማስበው ይሄንን ነው ብላለች ማለት ነው። እና እንጠብቃለን ውዶችዬ፣ እግዚአብሔር ሀገራችንን ሰላም ያደርግልን ከምንም በላይ ማለት ነው። ወደሚቀጥለው ቪዲዮ ሲሄድላችሁ ደግሞ ያው እንግዲህ አብዛኛውን ሰዓት ትናንትና እንግዲህ prank ተደርጋ ነበረ ማለት ነው። አብርሽ እንግዲህ ሚስቱን ሰንዝረውበት ነበረ፣ ሊመቱበት ነበር። እንግዲህ አብዛኞቻችሁ ጥሎ ባይወዳት ኖሮ ጥሎ ይሄዳል፣ ጥሎ ይሄዳ ነበረ። ስለዚህ አብርሽ ይወዳታል የምትሉ ሰዎች ጤነኛ ናችሁ እንዴ? ግን ቆይ እንዴት ነው አንድ ሰው ከራሱ ጋር እየኖረ ይወዳታል አይወዳትም ብላችሁ የምታስቡት ማለት ነው እንዴ? ለምን ወዶ ሳይሆን ግዴታ መውደድ አለበት ማንኛውም ሰው ይሁን፣ የእውነት ለመናገር ማለት ነው። ወንድ ልጅ ሴት ልጅ ወንድ ልጅ ሲመጣ ሌላ ባዳ ወንድ ራሱ ቁሞ መመታት የለበትም። ይሄ ይወዳታል አይወዳትም የሚያስብል ነገር አይደለም ማለት ነው። እና ባይወዳት ኑሮ ዝም ብሎ ሊሄድ ነበረ አይደለም። ዝም ብሎ መሄድ የለበትም። ማንኛውም ሰው ይሆን እናቱ ስትመታ ዝም የሚል ሰው የለም። የእናንተ እናት ስትመታ እኔ ዝም ማለት የለብኝም። ስለዚህ ደግሞ ሴት ልጅ ደግሞ እናት ሁሉም ነገር ናቸው አይደለ? ስለዚህ ማናችሁም ማንም ማንም ቢሆን ስለሚወዳት ወይም ደግሞ ስለሚያፈቅራት ብቻ ተማታላት፣ ሰነዘረላት፣ እንደዚህ ያደረገላት፣ እንደዚህ ያደረገላት የምትሉ ሰዎች ስተተኛ ናችሁ እንዴ? አብራ እየኖረች አብራ ህይወት እየመራች አይደል እንዴ? ለምስ መሞትም አለበት ግዴታ እሱ ራሱ ማለት ነው። ስለዚህ እንደዛ ባትሉ ጥሩ ነው ብዬ አስባለሁ። እንደኔ እንደ ራሴ እንደ ሀሳቤ ማለት ነው። አይመስለኝም። እና ለቤት አዲስ የሆናችሁ like፣ share፣ subscribe አድርጉ። አስተያየት comment አስቀምጡልኝ። ሀገራችን ኢትዮጵያን ሰላም ያደርግልን ከምንም በላይ ማለት ነው። ለቤት አዲስ የሆናችሁ subscribe ማድረጋችሁ እንዳትረሱ እና ሁሉንም ነገር እናያለን ወደፊት ሁሉንም ነገር እናያለን ማለት ነው። የእውነት ለመናገር አብዛኛው ሚዲያ ላይ የሚወራው ነገር እና የሚሰራው ነገር የሚባለው ነገር ከግማሽ ወይም ደግሞ ከሲሶ አስሩ ከአምስት አስሩ ትክክለኛ ቢሆን ነው ማለት ነው። እና ወዳችኋለሁ። ደህና ሁኑልኝ። ቀጣይ ቪዲዮ እስከምንገናኝ ድረስ bye bye። እወዳችኋለሁ። እንግዲህ subscribe አድርጉ። ቻው። ደህና ሁኑልኝ። Bye bye።